ወደ ስፖርት መረጃዎቻችን እናልፋለን። ተመልካቾች፣ መረጃዎቹ ሊያደርሰን ኪዳነ ማርያም ብርሃኔ እዚህ ስቱዲዮ ተገኝቷል። ኪዳኔ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። በቅድሚያም የአትሌቲክስ ዜናን አስቀድማለሁ። አብራችሁን ቆዩ። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ዛሬ በፔሩ ይጀመራል። በደቡብ አሜሪካዊቱ ሀገር ፔሩ ሊማ የሚከናወነው የዘንድሮ የዓለም አትሌቲክስ ሻምፒዮና ከሰዓት በኋላ ጅማሮን ያደርጋል። ኢትዮጵያውያንም ሌሊት ላይ በሚያደርጉት የፍጻሜ ውድድር ይሳተፋሉ። የ5000 ሜትር የወንዶችና ሴቶች የፍጻሜ ውድድር ላይም ኢትዮጵያውያን ለአሸናፊነት ይጠበቃሉ። በሴቶች ሁለት አትሌቶች ኢትዮጵያን ይወክላሉ። የባለፈው የዚህ መድረክ አሸናፊዋ መዲና ኢሳና መቅደስ አለምሸት ለአሸናፊነት ግምት አግኝተው ይሮጣሉ። በወንዶች ደግሞ ንብረት ክንዴና አብዲሳ ፈይሳ ሜዳሊያ እንደሚያመጡ ተጠብቀው ውድድራቸውን ያደርጋሉ። የ3000 ሜትር ሴቶች መሰናክል የማጣሪያ ውድድርም ዛሬ ከሚካሄዱት መካከል ነው። ሲምቦ አለማየሁና ፍሬህይወት ገሰሰ ወደ ፍጻሜ ለመድረስ ይፎካከራሉ። የ800 ሜትር የማጣሪያ ውድድርም በሁለቱም ጾታዎች ሲካሄድ ኢትዮጵያውያንም ተሳታፊ ናቸው። ባህር ዳር ከነማ እግር ኳስ ክለብ ለአዲስ የውድድር ዓመት ስድስት ተጫዋቾቹን ከተስፋ ቡድን ወደ ዋናው ቡድን ማሳደጉን አስታወቀ። ክለቡ በቀጣይ ለታዳጊዎች የሚሰጠው ትኩረት ተጠናክሮ ይቀጥላል ሲሉ የክለቡ አሰልጣኝ ደጋረገ ይግዛውና የቦርድ ሰብሳቢው አቶ አብርሃም አሰፋ ተናግረዋል። ተጨማሪ አለን። ለታዳጊ እግር ኳስ ተጫዋቾች ትኩረት ሰጥተው እየሰሩ ከሚገኙ ጥቂት የሀገራችን ክለቦች መካከል ባህር ዳር ከነማ አንዱ ነው። ባህር ዳር ከነማ በተለያዩ የእድሜ እርከኖች ታዳጊዎችን በማሰልጠን ላይ ይገኛል። ታዲያ ይኸው ክለቡ እየሰጠው ያለው ስልጠና በጊዜ ሂደት ፍሬ ማፍራት ጀምሯል። በፕሪሚየር ሊጉ የሚካፈለው ዋናው ቡድንም ቀስ በቀስ በታዳጊዎች እየተገነባ ነው። ከተስፋ ቡድኑ ካደጉት መካከል ፍጹም ፍታለውና ይሄ ነው የማታም ይገኙበታል። ሁለቱም ተጫዋቾች ቡድኑን ከዓመት በፊት ተቀላቅሏል። አሁንም እያገለገሉት ይገኛሉ። ክለቡ በዚሁ አላበቃም። በዚህ ዓመት ብቻ ደግሞ ስድስት ታዳጊዎችን ወደ ዋናው ቡድን አሳድጓል።
ወጣት ተስፋ ቡድኑ ከ under 20 ስድስት ተጫዋቾችን ወደ ዋናው ክለብ ያሳደግንበት ሁኔታ ነው ያለ። Promising የሆኑ ወጣቶች ናቸው እንግዲህ ወደ ላይ የመጡት። እነዚህም ወጣቶች እኛ በቅርበት ጨዋታቸውን እንቅስቃሴያቸውን ማየት እድሉ ስላልነበረን በውድድር ላይ ስለነበር የነበር ነው። እንግዲህ በዋናነት አብሯቸው የሰሩ coach ኦችን በጠየቅነው መሰረት ስድስት ልጆች ልከውልናል። እነሱም አብረው ገብተው ከ team ኡ ጋር ዝግጅት እየሰሩ ያለበት ሁኔታ ነው ያለው።
ከአምና በፊት ወደ አምስት ልጆችን ወደ ፕሪሚየር ሊግ ወይም ወደ ዋናው ቡድን አሳድገን ነበረ። ከነዛ ውስጥ ሁለት ሶስቱ ጥሩ progress እያደረጉ ዘንድሮ ደግሞ የተሻለ እድል ያገኛሉ ማለት ነው። ዘንድሮ እንደገና ሌላ ተጨማሪ አምስት ስድስት ልጆችን እድል ሰጥተናል ለዋናው ቡድን። ይሄ የውዴታ ግዴታ ነው።
ባህር ዳር ከነማ ለታዳጊዎች እየሰጠ ያለው ትኩረትም በቀጣይም ተጠናክሮ እንደሚቀጥል ነው የክለቡ ኃላፊዎች የነገሩን።
ከዚህ በኋላ የባህር ዳር ከነማ ልምድ መሆን ያለበት በየአመቱ አምስት ስድስት እንደ ብቃታቸው፣ አሁን የቁጥር ጉዳይ አይደለም። የተሻለን ብቃት ያላቸው ልጆች ካሉ ሰባት ስምንትም ሙሉም ዘጠኝ 10 ተጫዋቾችን ከታዳጊ ቡድን ከ B ቡድን የማሳደጉ ልምድ ይቀጥላል እየሰራን ስለሆነ።
በቀጣይ ጊዜያትም ወጣት ቡድናችን ላይ ተተኪዎችን ከማፍራት ጋር ተያይዞ ትኩረት ተሰጥቶ የሚሰራበት ሁኔታ ስላለ ብዙ ልጆች ወደ ላይ የሚያድጉበት ሁኔታ የማስበውና ያ ሲሆን ግን ክለቡ ጠንካራ ሆኖ በጠንካራ መሰረት ላይ ሲቀመጥ።
እንደ ክለብ ባህር ዳር ከነማ በ2017 የውድድር ዓመት ወጣቶችን ልምድ ካላቸው ጋር በማጣመርም ጥሩ ውጤት ያስመዘግባል ሲሉ አሰልጣኝ ደጋረገ ይግዛውና የክለቡ የቦርድ ሰብሳቢ አቶ አብርሃም አሰፋ ለአሚኮ ተናግረዋል።
ታዳጊ ልጆች አሉን፣ ልምድ ያላቸው ልጆች አሉን። ሁለቱን አቀናጅቶ በቀጣይ ዓመታት የተሻለውን ባህር ዳር ከነማ ማየት የሁላችን ህልም ነው። በእርግጠኝነት ሁሌ እንደምንለው ለአሸናፊነት ነው የምንወዳደረው። ዝም ብሎ ለተሳትፎ ለውድድር አይደለም።
ቡድን ጠንካራውን ባህር ዳር ከነማ በ2017 ይዘን እንቀርባለን ብዬ አስባለሁ።
የ2017 የኢትዮጵያ ፕሪሚየር ሊግ መስከረም 10 ሲጀመር ባህር ዳር ከነማም የመጀመሪያ ጨዋታውን ከወልዋሎ አዲግራት ዩኒቨርሲቲ ጋር በማድረግ ይጀምራል። በካፍ ሴቶች ቻምፒዮንስ ሊግ የሴካፋ ዞን ማጣሪያ ውድድር ኢትዮጵያ ንግድ ባንክ ለፍጻሜ ደረሰ። በአሰልጣኝ ብርሃኑ ግዛው የሚመሩት ንግድ ባንኮች ትናንት ከኡጋንዳው ካዋምቤ ሙስሊም ሌዲስ ጋር የግማሽ ፍጻሜ ጨዋታቸውን አካሂደዋል። በጨዋታውም ንግድ ባንክ 2-1 አሸንፏል። ግቦችንም መሳይ ተመስገን ከረፍት በፊት እንዲሁም እመቤት አዲሱ ደግሞ ከረፍት መልስ አስቆጥረዋል። ለእንግዶቹ ሻዲያ ናብሬ ነበረች ብቸኛዋን ግብ ያስቆጠረችው። ውጤቱን ተከትሎም ኢትዮጵያ ንግድ ባንክ ለፍጻሜ ጨዋታ ደርሷል። የፊታችን ሐሙስም ከኬንያው ተወካይ ኬንያ ፖሊስ ቡሌት ጋር ይጫወታል። ካሸነፉም በቀጣይ ዓመት በአፍሪካ ቻምፒዮንስ ሊግ ኢትዮጵያ ንግድ ባንኮች መሳተፋቸውን ያረጋግጣሉ።
የፓይለት ፕሮጀክት ከ17 ዓመት በታች የምዘና ውድድር ከነሐሴ 10 ጀምሮ በሐዋሳ ሲካሄድ ቆይቶ ትናንት ተጠናቋል። በወንዶች ሲዳማ፣ በሴቶች አርባ ምንጭ ዩኒቨርሲቲ የፓይለት ፕሮጀክት አሸናፊ ሆነዋል። በወንዶች ለዋንጫ ሲዳማ ከአፋር ተጫውተው 0-0 መደበኛ ሰዓታቸውን አጠናቋል። በመለያ ምትም ሲዳማ ፓይለትስ በመለያ ምት አሸንፏል። ለደረጃ ወላይታ ሶዶ ጅማን 1-0 አሸንፏል። የሴቶች ውጤቶችን ስንመለከት ደግሞ ለዋንጫ አርባ ምንጭ ዩኒቨርሲቲ ከሲዳማ ተገናኝተው 1 አቻ ተለያይተው በመለያ ምት አርባ ምንጭ ዩኒቨርሲቲ አሸንፏል። ለደረጃ ዱራሜ ሀረርን 1-0 አሸንፏል። በዚህም መሰረት በወንዶች የወርቅ ሜዳሊያ ሲዳማ፣ የብር ሜዳሊያ አፋር እንዲሁም የነሐስ ሜዳሊያ ወላይታ ሶዶ ወስደዋል። በሴቶች የወርቅ ሜዳሊያ አርባ ምንጭ ዩኒቨርሲቲ፣ የብር ሜዳሊያ ሲዳማ እንዲሁም የነሐስ ሜዳሊያን ደግሞ ዱራሜ ወስደዋል። ኮከብ በወንዶች ኑረዲን ሄርቲ ከሲዳማ እንዲሁም ደግሞ በሴቶች በዮሐና ቺቹ አሸናፊነት ተጠናቋል። ስፖርታዊ ጨዋነት ዋንጫ አሸናፊዎች በወንዶች ጅማ፣ በሴቶች ሲዳማ ተሸላሚ ሆነዋል። ውድድሩን በስኬት ላስተናገደው የሲዳማ ክልል እግር ኳስ ፌዴሬሽንም የዋንጫ ሽልማት ተሰጥቶ ውድድሩ ተጠናቋል።